ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ላ ዒልመ ለና ኢላ ማ አንተ ዐለምተና ኢነከ አንተል ዐሊሙል ሐኪም ረበና ዚድና ዒልመን ኸይረን። ይህ የቃዒደቱል ኑራንያ ክፍል 4 ትምህርታችን ነው እና ቃዒደቱል ኑራንያ አደርሱ ታኒ የሚለው ነው። ሕሩፉል ሂጃኢል ሙረከባ ቃላትን ገጣጥመን የምናነብበት ክፍል ነው። እኛ እንደኛ part አራተኛ ነው እና ቃዒደቱል ኑራንያ ግን ክፍል 2 ነው። ኢንሻአላህ መለስ ብላችሁ የነበሩ ቪዲዮዎችን ሙራጃ ማድረግ መከለስ ያስፈልጋል። ኸይረን። በባለፈው በክፍል 3 ትምህርታችን ላይ ቃላቶችን ለሁለት ከፍለን አይተናቸው ነበረ። በሁለቱም በኩል መቀጠል የሚችሉና በግራ በኩል ብቻ የሚቀጠሉ ብለን አይተናቸው ነበር። እንዲሁም ቀለል እንዲሉን በ family family ከፍለን አይተናቸው ነበር። እስከ የኻ family ድረስ አይተናቸው ነበረ፣ ወይም የሓ family የሚባሉትን። ዛሬ ደግሞ ኢንሻአላህ በክፍል 4 ትምህርታችን ከሲን family በመጀመር ኢንሻአላህ የምንቀጥል ይሆናል። ኸይረን ተከታተሉ። ቢስሚላህ ኸይረን። Family ያው እንደምናየው የ family ሲንን ነው የምናየው። ኢንሻአላህ ሲንና ሺን ተመሳሳይ ናቸው። የሚለያያቸው በነጥብ ብቻ ነው። ሲን እራሷ ትጻፍና ሺን ላይ ሲሆን ግን 3 ነጥብ ከላይ ነው የሚጨመርባት። So ያን ያህል ብዙ ልዩነት አይኖራቸውም። ሲቀጣጠሉም ተመሳሳይ ነው አጻጻፋቸው ማለት ነው። ኸይረን አሁን በምሳሌ በደንብ እንየው። ሲን ነች ይቺ። በቃል መጀመሪያ ላይ ስንመጣ ይኸው እንደምታዩት ሲን ኑን ያ የሚለው ጋር በደንብ እዩትና መጀመሪያ ላይ የመጣችው ይቺ ሲን የሶስት ቁጥር ተገልብጣ አይነት ማለትም ሲኗ ስትጀምር የነበረችው አይነት አጻጻፍ ይኖራታል ማለት ነው። ልክ መጀመሪያ ላይ ስትመጣ፣ በቃል መካከል ስትመጣ ካያችኋት ደግሞ ያቺን የሶስት ቁጥር አጻጻፏ መሀል ላይ እሷ ራሷ ነች የምትሆነው። እቺ መካከል ላይ ስትገኝ ነው። በቃል መካከል ላይ ስታለች ይኸው በቀይ ምልክት እንደምታዩት። በቃል መጨረሻ ላይ ስትመጣ ደግሞ ይኸው ራሷን ቅርጿን ነው የምታዩት። እስከዛሬ እንዳየናቸው በቃል መጨረሻ ሲመጡ ራሳቸውን ቅርጻቸውን ይዛሉ። ይኸው በቃል መጨረሻ እንደምታዩት ኑን ጂን ጂም እና ሲን የሚለው ጋር ማለት ነው። ኸይረን ወደ ሺን ስንመጣ ደግሞ ያው ሺን ካያችኋት በነጥብ ብቻ ነው ከሲን ጋር የምትለየው። ለምሳሌ አሁን በቃል መጀመሪያ ስንመጣ ካያችኋት ሺን አሊፍ እና ያ ነው። ይሄ ሻይ የሚለው ማለት ነው። ያው ሺን በዚህ መልኩ ነው የምትጻፈው ማለት መጀመሪያ ስንመጣ። በቃል መካከል ስንመጣ ደግሞ ይኸው እንደምታዩት ባሺምታ ነው። ያው በሽታ የሚለው ወደዛ መውሰድ ትችላላችሁ። ቀጥታ ዝም ብላችሁ ታነቡት። ያው ባ ሺምታ ሺን ያው በዚህ መልኩ ትጻፋለች ማለት ነው። በቃል መጨረሻ ስንመጣ ደግሞ ያው ባም ላም ሺን ያው በሉሺ የሚለውን መውሰድ ትችላላችሁ። ያው ሺን በዚህ መልኩ ትጻፋለች። ያው በቀይ ምልክት አላት እንደምታያት ማለት ነው። ኸይረን ሁለተኛው ደግሞ የሷድ family ነው። ሷድና ዷድ ተመሳሳይ ነው አጻጻፋቸው፣ ነጥብ ብቻ ነው የሚለያቸው። ኸይረን ስለሆነ ሷድ ጋር ስታዩት በምሳሌው በደንብ ይብራራል። በቃል መጀመሪያ ስመጣ ይኸው እቺ ክብ ምልክቷ ትጻፋለች፣ ወይም ደግሞ ክብ ወይ ደግሞ እንዲህ ወደ ጎን ተዘጋ ክቡ ልሙጥ ነገር ሲሆን ትንሽ ደፍጠጥ ሲል እንዳለው ማለት ነው። ሷድ ሷፍ ሷድ ፋ ራ ይኸው በቃል መጀመሪያ ስመጣ እንደዚህ ትጻፋለች። ሶፈር የሚለው ጋር በቃል መካከል ስመጣ ደግሞ ይኸው በሰር የሚለው ታዩታላችሁ። ባ ሷ እና ራ ይኸው ሷድ በዚህ መልኩ ትጻፋለች ማለት መካከል ያለችው ያው በቃል መካከል ስመጣ በቀይ ምልክት የተጻፈችው ማለት ነው። በቃል መጨረሻ ስመጣ ደግሞ ይኸው እንደምታዩት ቃፍ ሷድ ሷድ ይኸው ሷድ almost ቅርጿን አለየችም ማለት ነው። እቺ በቃል መጨረሻ ስመጣ ነው በቀይ ምልክት የምታዩት ማለት ነው። ሁለተኛው ደግሞ የሷድ family ዷድ ነች። ዷድ ሲሆን ደግሞ ያው በነጥብ ብቻ ነው የሚለየው። በቃል መጀመሪያ ሲመጣ ያው ዷድ ያው ዲባግ የሚለው ነው። ይሄው ዷድ ባ ሀምዛና ገይን ነው። ያው ዷድ በቃል መጀመሪያ ሲመጣ ይሄን ቅርጽ ይይዛል በቀይ ምልክት እንደምታዩት። በቃል መካከል ሲመጣ ደግሞ ኑን ዷድ ሓ ነضሕ የሚለው ታዩታላችሁ። ኑን ዷድ ሓ ያው ዷድ መካከል ሲመጣ በዚህ መልኩ ትጻፋለች ማለት ነው። በቃል መጨረሻ ሲመጣ ደግሞ ያው ባ ገይን ዳል ቡግድ ወይም የሚለው እንደምታዩት ነው። ባ ገይን ዳ ወይም ቡግድ የሚለው ጋር እንደምታዩት ያው ዷድ መጨረሻ መታለች። ያው እንደ ሷዷ አልተለየችም። Only የነጥብ ብቻ ልዩነት ነው ያላት ማለት ነው። አራተኛ ስመጣ ደግሞ የጧ family የምናገኝ ይሆናል ማለት ነው። ጧና ዟ እነዚህም ተመሳሳይ ናቸው። በነጥብ ብቻ ነው የሚለያዩት። ጧ ዟ በነጥብ ብቻ ይለያያሉ ማለት ነው። አጻጻፋቸው አንድ አይነት ነው። ጧ ወደ ምሳሌ ስንመጣ በቃል መጀመሪያ ስንመጣ ያው ጧ የሚለው ጧ ባ ቃፍ በዚህ መልኩ ጧ መጀመሪያ ስንመጣ በዚህ ትጻፋለች ማለት ነው። ብዙ ጊዜ ስናይ እንደነበረው መጨረሻ ሲመጡ ነበር ቃላቸው ሙሉ በሙሉ ራሱ የሚጻፈው የነበረው። አሁን ጧ ልክ እንደዛው ነው ማለት መጀመሪያ ሲመጣም ራሷ ተጻፈች ማለት። በቃል መካከል ስንመጣ እንደምታዩት ነው። ባ ጧ ሺን በደንብ ነው የምትለየው። ጧ ራሷ ቅርጿን ነው የያዘችው፣ ብዙ አትለይም። በቃል መጨረሻ ስንመጣ የሚሆን ኸጥ ወይም ኸጧ እንደምታዩት ጧ በቀይ መልኩ በቀይ color ትጽፋለች፣ በዚህ መልኩ ትጻፋለች ማለት ነው። ዟ ስንመጣ እንደነገርኳችሁ ቅድም የነጥብ ልዩነት ብቻ ነው። ቮል ወይም ደግሞ ቫ ላም ሚም ቫ መጀመሪያ ስመጣ በዚህ መልኩ ትጻፋለች። በቃል መካከል ስመጣ ደግሞ ኒዛም ወይ ደግሞ ኑን ቫ ሀምዛ ሚም በዚህ መልኩ ትጻፋለች። ዟ መካከል ላይ መታ ማለት። በቃል መጨረሻ ደግሞ እንደምትመለከቱት ሕፍዝ የሚለው ጋር ሓፋ ቮ በዚህ መልኩ ትጽፋለች ማለት ነው። ስለዚህ ጧና ዟ ጋር የምትወስዱት ነገር ምንድነው? ሁለቱም ልዩነት የላቸውም፣ የነጥብ ነው እንጂ። ሲቀጥል ደግሞ ሲጻፉ ራሳቸውን የሚጻፉት ብዙም ልዩነት የለውም ማለት ነው። ኸይረን ኢንሻአላህ አሁን አንድ ሐዲስ አዳምጠን እንመለስ ማለት ነው።
عن أبي مالك الحارث بن عاصم الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملأان أو تملأ ما بين السماوات والأرض، والصلاة نور، والصدقة برهان، والصبر ضياء، والقرآن حجة لك أو عليك، كل الناس يغدو فبائع نفسه فمعتقها أو موبقها. رواه مسلم. አልሐሪስ ብን ዓሲም አልአሽዓሪ ረዲየላሁ አንሁ በዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ጦሃራ ንጽህና የኢማን ግማሽ ነው። አልሐምዱሊላህ ሚዛን ትሞላለች። ሱብሓነላህ ወልሐምዱሊላህ በሰማይና በምድር መካከል ያለውን ይሞላሉ ወይም ትሞላለች። ሶላት ብርሃን ነው። ሰደቃ ማስረጃ ነው። ትዕግስትም ብርሃን ነው። ቁርአንም ላንተ ወይም ባንተ ላይ ማስረጃ ይሆናል። ሁሉም ሰዎች ይማልዳሉ፣ ነፍሶቻቸውን ይሸጣሉ። አንዳንዶቹ ነፍሶቻቸውን ነፃ ያወጣሉ፣ አንዳንዶቹ ደግሞ ነፍሶቻቸውን ያጠፋሉ። ሐዲሱን ሙስሊም ዘግቦታል።
ኸይረን አሁን ደግሞ ሐዲስ አዳምጠን ተመልሰናል። ወደ ቀጣዩ ክፍላችን እንለፍ። Family ዐይን፣ የ family ዐይን እሱስ ደግሞ ዐይንና ገይን ነው ያሉት። በመካከላቸው የነጥብ ልዩነት ብቻ ነው ያለው ዐይንና ገይን ጋር ማለት ነው። ወደ ምሳሌው እንምጣ። አጻጻፋቸውን በቃል መጀመሪያ ሲጻፍ ያው ዒነብ የሚለው ዐይን ኑን ባ እንደምታዩት ነው። ዐይን ያው በዚህ መልኩ ተጽፋለች፣ ማለትም ከላይ ያለችው ራሷ መታ ትጻፋለች ማለት ነው። በቃል መካከል ስትመጣ ደግሞ ኑን ዐይን ሚም ጋር ካያችሁት እንደ ክብ ነገር ነው የምትሆነው። ክቧ ግን የሆነ ቅርጽ አላት የራሷ እንትን የምትልበት የተቆለፈ ክብ ማለት ነው። ኑን ዐይን ሚም ወይም ኒዕማ የሚለው ካያችሁት ኑን ዐይን ሚም አሊፍ አለች ማለት ነው። ዐይን በዚህ መልኩ ትጻፋለች፣ በቀይ ምልክት ተደርጋለች። በቃል መጨረሻ ደግሞ ያው በይዕ የሚለው ጋር ባ ያ ዐይን በዚህ መልኩ ትጻፋለች። ትንሽ ለየት የሚል ነገር አላት። አሁን ዐይን ይቺ ከላይ ያለችው ክፍቷ ነገር ትዘጋለች ማለት ነው። ገይን ጋር ስትመጡ የነጥብ ልዩነት ነው ያለው። ያን ያህል ብዙም ልዩነት የለውም። ያው ገኒማ ይላል መጀመሪያ ገይን ኑን ያ ሚም ሀ ካዩት ገይን በዚህ መልኩ ተጽፋለች። በነጥብ ብቻ ነው ከዛ የተለችው፣ በቀይ መስመር በቀይ ምልክት ታዩታላችሁ እዚህ ጋር። በቃል መካከል ስመጣ ደግሞ ያው በጊ የሚለው ጋር ባ ገይን ያ ገይን በዚህ መልኩ ተጽፋለች። ክቧ ላይ ነጥብ ነው የተጨመረባት። በቃል መጨረሻ ስመጣ ደግሞ ያው ወለግ የሚለው ጋር ዋው ላም ገይን ጋር እንደምታዩት ነው። ነጥብ ብቻ ነው የለያት፣ ክቧ ግን ትቆለፋለች ማለት ነው። ሌላው የፋ family ነው። ፋና ቃፍ ነው የሚይዝልን። ያው የነጥብ ልዩነት ነው ያለው። ፋ ጋር አንድ ነጥብ ሲሆን ቃፍ ጋር ሲሆን ደግሞ ሁለት ነጥብ ይሆናል ማለት ነው ልዩነቱ። በምሳሌ እንየው። በቃል መጀመሪያ ሲመጡ ፋ ያው እዚህ ጋር ፍራሽ ወይም ደግሞ ፋ ራ ሺ እንደምታዩት ነው። ፋ ያው በዚህ መልኩ ትጻፋለች ማለት ነው። ክቧ ይቺ ከላይ ያለችው ነጥብ ያላት ክብ ነው እዚህ ጋር መታ የምትገጠመው ማለት ነው። በቃል መካከል የምታዩት ደግሞ ያው እዚያ ነፍስ የሚለው ነው። ኑን ፋ ሲን ያው ፋ በዚህ መልኩ ነው የምትጻፈው ማለት በቀይ ምልክት ታደርጋለች በደንብ ያስታውቃቸዋል። በቃል መጨረሻ ስመጣ ደግሞ ያው ወቅፍ የሚለው ዋው ቃፍ ሚም ፋ እንደምታዩት ያው በዚህ ሙሉ ቅርጿ እንዳለ መታ ተቀምጣለች ማለት ነው። ቃፍ ሲሆንም ያው እንደነገርኳችሁ ቅድም የነጥብ ብቻ ልዩነት ነው የሚኖረው። ቀብል ወይም ደግሞ ቃፍ ባላም ያው በቃል መጀመሪያ ስመጣ ነው። ቃፍ ይህን መልክ ይኖራታል ማለት ነው። በቀይ ምልክት ተጽፋለች እንደምታዩት። በቃል መካከል ስመጣ ያው ኑን ቃፍ ላም ቃፏ በቀይ ምልክት ተቀምጣለች። ያት ቃፍ ያው በዚህ መልኩ ትቀምጣለች ማለት ክቧን ነው ይዛ የምትቀመጠው ልክ እንደፋ ማለት ነው። ያው በደንብ መለየት የሚያስፈልገው ምንድነው? አሁን እዚህ ጋር ዐይንና ፋ እንዳይመሳሰልብን ነው። ማለት ገይንና ፋ ማለት ገይን ጋር ስትሆን እንትን ነው የምትሆነው፣ ይሄ ቁልፍ ነገር ነው የሚሆነው እና ወደ ሌላ ቅርጽ ነው፣ ወደ ክብ አትሆንም። በደንብ ክብ ከሆነች ወደ ፋ ነው የምትሄደው ማለት ነው። ገይን ጋር ለየት ነው ነገር ነው የሚለው፣ ወደ ሌላ ማዕዘን ወደ ሌላ ቅርጽ ነው የሚሄደው እንጂ ሙሉ ክብ በደንብ ክብ አይሆንም ማለት ነው። ኸይረን ወደ ቃፋችን እንመለስ። ቃፍ በመካከል ስመጣ ቅድም ነገራችሁ ኑን ቃፍ ላም የሚለው ነቅል የሚለው ጋር አይታችሁታል። ቃፍ በዚህ መልኩ ነው የምትጻፈው። በቃል መጨረሻ ስትመጣ ደግሞ ቅድም ፋ ላይ እንዳለው ሙሉ ቅርጿ ነው የሚቀመጠው ከነነጥቧ ማለት ነው። ኸይረን ሌላው ደግሞ ከዚህ በኋላ ያሉትን በ family ማየት አንችልም። አንድ በአንድ በነጥል እናያቸዋለን። ካፍን እንደምታዩት ነች። በቃል መጀመሪያ ስመጣ ያው ካፋ በዚህ መልኩ ትጻፋለች። ካፋ ግን ለየት ይላል፣ ከራሷ ለየት የምትል ነችና በደንብ እዩዋት። እና ካፍ በዚህ መልኩ ነው የምትጻፈው። በቀይ ምልክት አድርጌበታለሁ። በቃል መካከል ስመጣው በክር የሚለው ጋር ባካፍራ በዚህ መልኩ ትጻፋለች ማለት ነው። በቃል መጨረሻ ስመጣ ደግሞ ደልክ የሚለው ደግሞ ዳል ላም ካፍ ያው በቃል መጨረሻ ሲመጣ ራሷን ያዙ። እስካሁን እንዳየናቸው በቃል መጨረሻ ሲመጡ ራሳቸውን እያያዙ ያሉት ነው። ኸይረን ላም ደግሞ ቀጥሏ ላም በቃል መጀመሪያ ሲመጣ ያው ሉቅማን የሚለው እንደምታዩት ላም ቃፍ ሚም ሀምዛ ኑን ላም በዚህ መልኩ ትጻፋለች። በቃል መካከል ስመጣ ደግሞ ፈለቅ የሚለው ጋር ይታዩታል። ፋ ላም ቃፍ ያው ላም በዚህ መልኩ ነው የምትጻፈው። በቃል መጨረሻ ስመጣ ደግሞ ጂም ባላም ወይም ጀበል የሚለው እንደምታዩት ላም በዚህ መልኩ ተጽፋለች ማለት ነው። ሌላው ደግሞ ሚም ነች። በቃል መጀመሪያ ላይ ስትመጣ ይኸው እንደምታዩት ሚም በዚህ መልኩ ትጻፋለች። ሙልክ የሚለው ጋር ሚም በዚህ መልኩ ነው የተጻፈችው። ሚም ላም ካፍ የሚለው ጋር በቃል መካከል ስመጣ ደግሞ ኑን ሚም ላም በደንብ ያዋት። እዚች ጋር በደንብ ማየት ይፈልጋል። ጥብቅ ነው የምትለው፣ ግልጽ ነው አይደል? ከአይን ጋር እንዳትቀላቀልባችሁ እቺ ጥብቅ ነው የምትለው። አይን ጋር ግን ከፍ ትልና gap አለው የሚጣበቅበት ማለት የሁለቱ gap አለው። ኢንሻአላህ እዚሁ ላይ ለማሳየት እሞክራለሁ። በቃል መጨረሻ ሲሆን ደግሞ እዚህ ጋር እንደምታዩት ቀሰም የሚለው ጋር ይኸው እቺ አንድ ቁጥር ነገሯ ወረድ ትላለች በደንብ። ቀሰም የሚለው ጋር ይታያል። ቃፍ ሲን ሚም በቃል መጨረሻ ሲመጣ በዚህ መልኩ ይሆናል ማለት ነው። የመጨረሻዋ ደግሞ ሃ ነች። በቃል መጀመሪያ ስመጣ ይኸው እንደምታዩት ቅርጿን በደንብ ትይዛለች ሀዋ። በቃል መካከል ስመጣ ይኸው ቅርጿን በደንብ ትይዛለች። Normally እዚህ ጋር ዋው ስለማትቀጠል ነው እንጂ ብትቀጠል ኖሮ ያው ኢንሻአላህ በምትቀጠለው አሳያችኋለሁ። ወደ ታች ነው ውድቅ የምትለው። Normally ወደ ታች ወደቅ ነገር ብላ እንትን ነገር ነው የሚኖራት። በቃል መጨረሻ ስትመጣ ደግሞ ይህን አይነት ቅርጽ ነው የሚኖራት። ኑን ባሃ ይታያችኋል አይደል? በቃል መጨረሻ ስትመጣ በቀይ መልክ አሳያለሁ። በዚህ መልኩ ነው የምትመጣው ማለት ትንሽ ለየት ትላለች ማለት ነው። ኸይር ኢንሻአላህ። እነዚህ ያው ብዙም እንትን የሚል ነገር የላቸውም። በደንብ እዩዋቸው ኢንሻአላህ። እነዚህም በደንብ ሙራጃም አድርጓቸው። ኸይረን አሁን አራተኛ ክፍል ላይ ደርሰናል። ከዚህ በኋላ ደግሞ ኢንሻአላህ የምናየው አደርሱ ثاني አደርሱ ثالث ሆነ ለቃይደቱ ኑራንያ። ይህም ደግሞ ምንድነው? እስካሁን አይተናቸዋል። በመጀመሪያ ሐርፎችን ለይተን ነበር። አሁን ደግሞ ሲገጣጠሙ ለይተናል። ከዚህ በኋላ ደግሞ እነማናበቢያዎቹን እንጠቀማለን። ፈትሐ፣ ከስራ፣ ዶማ ትንሽ ለየት የሚል በጣም ወሳኙ አስፈላጊው part ላይ እንገባለን። ኸይር ኢንሻአላህ እነዚህን በደንብ እዩዋቸው፣ ይጠቅማሉ ብላችሁ ካሰባችሁ ያው ይጠቅማሉም። አዎ ትክክል፣ ቁርአን ለማንበቢያም ስለሆነ እነዚህ share አድርጓቸው። እናንተም ደግሞ like ማድረጋችሁንም አትርሱ። ያው subscribe አድርጉ ሁሌም እንዲደርሳችሁ። ኸይረን ኢንሻአላህ መከታተላችሁን አትርሱ። ኢንሻአላህ በመጨረሻም አንድ ቁርአን አያ ይኖረናል። እሱን ተከታተሉልን።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
እናንተ ያመናችሁ ሆይ ነፍሶቻችሁና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክት አሉ። አላህ ያዘዛቸውን ነገር ማለትም በመጣስ አያምፁም፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።